ጤና ይስጥልን እንደምንላችኋል የተወደዳችሁ ተመልካቾቻችን፣ የዕለተ ሮብ ሚያዝያ 26 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ አመራሮች የራሳቸውን ብሔር ሰዎች ለይተው ከመጥቀም ሀሳብ እንዲቆጠቡ ማሳሰባቸውን ጨምሮ ሌሎች ጉዳዮችን ይዘናል። ዜና ላፍታውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። አጫጭር መረጃዎችን እናስቀድም። አቶ ክርስቲያን ታደለ የፖለቲካ ፓርቲዎች ግጭቶችን ለፖለቲካ ዓላማ ማስፈጸሚያ መዋልን ሊያቆሙ ይገባል አሉ። የአማራ ብሔራዊ ንቅናቄ አብን አመራርና በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በሃይማኖት በፖለቲካም ሆነ በየትኛውም ቁመና የጽንፈኝነት ቅዱስ አለመኖሩን በአጽንኦት ማመን አለብን ብለዋል። አክለውም በእኔ ስም እንዲህ እንድታደርግ አልፈቅድልህም ብሎ መጀመሪያ ማውገዝ ያለበት የሃይማኖት ተቋማት አባቶች እንዲሁም የእምነቱ ተወካዮች ናቸው ሲሉ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ሁከትና ብጥብጥን የሚያበረታታን ትውልድ የሃይማኖት አባቶች በስማችን አትነግዱ ብለው ማውገዝ አለባቸው ያሉት አቶ ክርስቲያን በሃይማኖት ተቋማት ስም የሚሰራ ወንጀል ካለ የእምነት አባቶች አልፈቅድልህም ማለት አለባቸው ብለዋል። የፖለቲካ ፓርቲ የተመሰረተው ኢትዮጵያንና ሕዝቦቿን ወደ ተሻለ ደረጃ ለማሻገር እንጂ ጥላቻ በመዝራት ግጭትን በመጥመድ አሁን ካለንበት አስከፊ ሁኔታ ወደ ባሰ ሁኔታ ለማስገባት አይደለም ያሉት አቶ ክርስቲያን ግጭትን ለፖለቲካ ዓላማ ማስፈጸሚያ መዋልን ሊያቆሙ ይገባል ብለዋል። ዕዳቸውን መክፈል ባልቻሉ ሆቴሎች ላይ ለጊዜው ሐራጅ እንዳይወጣባቸው ተጠየቀ። የኢትዮጵያ ሆቴልና መሰል አገልግሎት ሰጪዎች አሰሪዎች ፌዴሬሽን ዕዳቸውን መክፈል ባልቻሉ ሆቴሎች ላይ ባንኮች የሚያወጡት ሐራጅ ለጊዜው እንዲያቆሙ ጠይቋል። የፌዴሬሽኑ ፕሬዚዳንት ዶክተር ፍትህ ወልደ ሰንበትን ጠቅሶ ሪፖርተር እንደዘገበው የኮሮና ቫይረስ ወረርሽኝ ከተከሰተ ጀምሮ በአገልግሎት ዘርፉ ላይ በደረሰው ጉዳት እንዲሁም በጦርነቱ ምክንያት የገበያ መቀዛቀዝን ጨምሮ ውድመት የደረሰባቸው ሆቴሎች አብዛኞቹ መደበኛ ብድሮች ያሉባቸው ናቸው። በዚህ ምክንያት ሆቴሎቹ ያለባቸውን የባንክ ዕዳ መክፈል እንደማይችሉና የተበደሩት ገንዘብ መመለሻ ጊዜ እንዲራዘምላቸው ለብሔራዊ ባንክ ጥያቄ ቢያቀርቡም ጥያቄያቸው ውድቅ ተደርጓል። ከዚህ በኋላም ከቱሪዝም ሚኒስቴር ጋር በመሆን ሆቴሎቹ በሚደገፉበት ሁኔታ ላይ እየሰሩ መሆኑን የገለጹት የፌዴሬሽኑ ፕሬዝዳንት በሆቴሎቹ ላይ በተለይም በጦርነቱ ምክንያት የደረሰውን ጉዳት ለይተው እንዲያቀርቡ በተሰጣቸው መመሪያ መሰረት ሁሉም የሆቴል ማህበራት የጉዳቱን መጠን አጥንተው እንዲያቀርቡ እያደረጉ መሆኑን አብራርተዋል። ይሁንና ይህ በሂደት ላይ እያለ ብድራቸውን ባልከፈሉ ሆቴሎች ላይ ባንኮች ሐራጅ እያወጡ መሆኑን አሳውቀዋል። በመሆኑም ሆቴሎች የሚያስፈልጋቸውን ድጋፍ እንዲያገኙና ወደ መክፈል አቅም እስኪመለሱ ድረስ ባንኮቹ እንዲታገሱና ሐራጅ እንዳያወጡ ተጠይቀዋልም ብለዋል። በአዲስ አበባ የሚገኙ ተፎካካሪ ፓርቲዎች በሀገራዊ ምክክሩ ላይ ያተኮረ ውይይት እያካሄዱ ነው። የአዲስ አበባ የተፎካካሪ ፓርቲዎች የጋራ ምክር ቤት አባላት በሀገራዊ ምክክር ላይ ያተኮረ ውይይት እያካሄዱ ይገኛሉ። የአዲስ አበባ የተፎካካሪ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ በሀገራዊ ምክክሩ ላይ ያተኮሩ ውይይቶች የሚያግባቡ ጉዳዮችን ለመለወጥ አመቺ ይሆናሉ ማለታቸውን ኢቢሲ ዘግቧል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የከንቲባዋ የሕዝብ ግንኙነት ዋና አማካሪ አቶ አለማየሁ እጅጉ ከመገፋፋትና ከጥላቻ ርቀን አማራጭ ሀሳቦችን አማራጭ ለሌላት ሀገራችን የተለዩና ለሀገር የሚበጁ ሀሳቦችን በውይይት አዳብሮ መጓዝ አስፈላጊ መሆኑን ገልጸዋል። በውይይቱ ላይ ሀገራዊ ምክክርና የሀገራት ተሞክሮን የሚያሳዩ ሰነዶች ቀርበው በተሳታፊዎች ውይይት እየተደረገባቸው ይገኛል። የቤንሻንጉል ጉሙዝ ክልል ምርጫን በዚህ ዓመት ለማጠናቀቅ ማቀዱን ምርጫ ቦርድ ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በአብዛኞቹ የምርጫ ክልሎቹ ምርጫ ባለመካሄዱ እስካሁን መንግስት መመስረት ባልቻለው ቤንሻንጉል ጉሙዝ ክልል የሚደረገውን ምርጫ በበጀት ዓመቱ መጨረሻ ለማጠናቀቅ ማቀዱን አስታውቋል። የስድስተኛው አጠቃላይ ምርጫ የአፈጻጸም ሪፖርቱን ባሳለፍነው ቅዳሜ ለሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ያቀረበው ቦርዱ ከቋሚ ኮሚቴው ስላልተጠናቀቁ ምርጫዎች ጥያቄ ተነስቶለታል። ከቋሚ ኮሚቴው ለተነሱ ጥያቄዎች ምላሽ የሰጡት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በአማራ ክልል 6፣ በአፋር ክልል 5፣ ኦሮሚያ ክልል 7፣ በደቡብ ክልል ደግሞ 2 ምርጫ ክልሎች ላይ ምርጫ እንደሚደረግ ወይንም እንደሚደገም ገልጸዋል። ይሁንና ከእነዚህ ክልሎች በተለየ ሁኔታ በቤንሻንጉል ጉሙዝ ክልል በ17 ምርጫ ክልሎች ላይ ምርጫ እንዳልተካሄደና በዚሁ ምክንያት መንግስት መመስረት እንዳልተቻለ መናገራቸውን ሪፖርተር አስነብቧል። ቦርዱ የቤንሻንጉል ጉሙዝ ክልልን ምርጫ በተቻለ መጠን በተያዘው በጀት ዓመት ለማጠናቀቅ እየሞከረ መሆኑንም ነው ሰብሳቢዋ የተናገሩት። አምባሳደር ስለሺ በቀለ በኢትዮጵያና በአሜሪካ መካከል ያለውን ግንኙነት ለማሻሻል እንሰራለን አሉ። በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ ከዋሽንግተን ዲሲ ኤምባሲ ዲፕሎማቶችና ሰራተኞች ጋር ትውውቅ አድርገዋል። በትውውቅ ወቅት የሚስዮኑ ባልደረቦች ዋና ትኩረት ዘመናትን ያስቆጠረው የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት የበለጠ እንዲሻሻል ሁሉን አቀፍ ጥረት ማድረግ ላይ እንደሚሆን አምባሳደር ስለሺ ገልጸዋል። በዲያስፖራ ተሳትፎ፣ ህዝብ ለህዝብ፣ የቴክኖሎጂ ሽግግር፣ ንግድና ኢንቨስትመንት፣ ገጽታ ግንባታ፣ ቱሪዝምና በሌሎች ዘርፎች ያለውን ትብብር ማጎልበት እንደሚገባም ገልጸዋል። የሚስዮኑ ባልደረቦች በበኩላቸው የሀገራቱ ግንኙነት ዘመናትን ያስቆጠረውን ዲፕሎማሲያዊ መስተጋብር የሚመጥን እንዲሆን ከመቼውም ጊዜ በላይ በሙሉ አቅም እንደሚሰሩ መናገራቸውን ከኤምባሲው የተገኘው መረጃ ያመለክታል። ዶክተር ሊያ ታደሰ የጊኒ ወርም ስርጭት በተደጋጋሚ በሚከሰትባቸው አካባቢዎች የመስክ ምልከታ ለማድረግ ጋምቤላ ገቡ። የጤና ሚኒስትሯ ዶክተር ሊያ ታደሰ የጊኒ ወርም ስርጭት በተደጋጋሚ በሚከሰትባቸው በጎግና አቦቦ ወረዳ የመስክ ምልከታ ለማድረግ ጋምቤላ ክልል ገብተዋል። ሚኒስትሯ ጋምቤላ አውሮፕላን ማረፊያ ሲደርሱ በክልሉ ከፍተኛ አመራሮች አቀባበል ተደርጎላቸዋል። ሚኒስትሯ በ2 ቀናት በሚኖራቸው ቆይታ የጊኒ ወርም በሽታን ከኢትዮጵያ ለማጥፋት እየተከናወኑ ያሉ ተግባራትን ምልከታ ያደርጋሉ ተብሎም ይጠበቃል። በመስክ ምልከታው ላይ የጤና ሚኒስትር ዶክተር ሊያ ታደሰን ጨምሮ የክልል የፌዴራል ከፍተኛ አመራሮችና አጋር አካላት እንደሚሳተፉ ከጋምቤላ ክልል ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የጊኒ ወርምን በሽታ ከኢትዮጵያ ለማጥፋት ከአጋር አካላት ጋር በመቀናጀት የተለያዩ ተግባራትን እያከናወነ እንደሚገኝ ተጠቅሷል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። የአዲስ አበባ አመራሮች የራሳቸውን ብሔር ሰዎች ለይተው ከመጥቀም ሀሳብ እንዲወጡ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የአዲስ አበባ ከተማ አስተዳደር የ9 ወራት እቅድ አፈጻጸም ግምገማ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለከተማዋ ካቢኔ በሰጡት መመሪያ የአዲስ አበባ ከተማ አመራሮች የራሳቸውን ብሔር ሰዎች ለይተው ከመጥቀም ሀሳብ እንዲወጡና ሁሉም በእኩል እንዲያገለግሉ አሳስበዋል። በቤት ኪራይ ጭማሪ ላይ ቁጥጥር መደረግ እንዳለበትና ዲጂታል መታወቂያ እስኪጀመር ድረስ የመታወቂያ እደላ ለጊዜው መቆም አለበት ብለዋል። ራሂል አንሙት።
የአዲስ አበባ ከተማ አስተዳደር የ9 ወራት እቅድ አፈጻጸም ግምገማ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለከተማዋ ካቢኔ በሰጡት መመሪያ የአዲስ አበባ ከተማ አመራሮች የራሳቸውን ብሔር ሰዎች ለይተው ከመጥቀም ሀሳብ እንዲወጡና ሁሉንም በኩል እንዲያገለግሉ አሳስበዋል።
ግማሾቻችሁ ኦሮሞ ነን፣ አማራ ነን፣ ወላይታ ነን፣ ጉራጌ ነን፣ የወላይታ የጉራጌ ጠበቃ ነን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለሕዝቡ አይደለም። እሱን አንስተን እንነጋገራለን። አዲስ አበባ ላይ ወላይታ ወሰደ፣ ወለኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት፣ አንተ ምናምን ስለሆንክለት የአንተ ዘር በዛ ችግር ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብህ ይሆናል እንጂ ምንም አታደርግም።
የከተማዋ ከንቲባን ጨምሮ የካቢኔ አባላቱ ወደ ታች ወርደው ያሉትን የቤትና ሌሎች መሰረታዊ ችግሮችን እንዲመለከቱ ያሳሰቡት ጠቅላይ ሚኒስትሩ በከተማዋ ሊስተካከሉ የሚገቡ ያሏቸውን ጉዳዮችም ጠቁመዋል። ቤት ኪራይ ጭማሬ ላይ ቁጥጥር መደረግ እንዳለበት የገለጹት ጠቅላይ ሚኒስትሩ ዲጂታል መታወቂያ እስኪወጣ ድረስ የመታወቂያ እደላ ለጊዜው እንዲቆም ማሳሰቢያም ሰጥተዋል።
ዘን አዳነች ደግሞ አንድ ክፍለ ከተማ ትይዣለሽ። አራት ካቢኔውን ደልድሉት እዛ ውስጥ። እናንተ አራት ክፍለ ከተማ የምትሄዱ ሰዎች አንደኛ ከሰኞ እስከ ሐሙስ ስራችሁ ተመርጣችኋልና የአዲስ አበባ መስተዳድር ከንቲባ፣ ምክትል ከንቲባ ምናምን ናችሁ። ከሰኞ እስከ ሐሙስ ማገልገል አለባችሁ ህዝቡን እዚህ። አርብና ቅዳሜ ግን ክፍለ ከተማ ትሄዳላችሁ። ቢሮአችሁ እዛ ነው፣ ውሏችሁ እዛ ነው። አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛው ቀበሌ። እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። ቢስተካከል ብዬ የማስበው አንዱ መታወቂያ ነው። መታወቂያ አሁንም እያደላችሁ ነው እና መታወቂያ ይሸነሽናል በየቀኑ። መታወቂያም ቢቆም digital ID እስከሚጀመር ድረስ uniformly ብታቆሙ ጥሩ ነው። ሁለተኛ ቢስተካከል ኮንትሮባንድ ነው። ኮንትሮባንድ በነገራችን ላይ macro level የእኛን ኢኮኖሚ ብታዩት የሚያስደነግጠው ነገር አንዱ እሱ ነው።
ጠቅላይ ሚኒስትሩ አክለውም የአዲስ አበባ ከተማ አመራሮች በከተማዋ እየተገነቡ ያሉ የልማት ፕሮጀክቶችን ሂደት እንዲከታተሉና የሚከናወኑ ተግባራትን በአንድ ጊዜ ተጀምረው እንዳይቆሙ ቀጣይነት ላይ ትኩረት ተሰጥቶ እንዲሰራም መመሪያ ሰጥተዋል።
ክቡራትና ክቡራን ተመልካቾቻችን የዕለቱ ዜና ላፍታችን የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።